አሰላሙ አሌይኩም ረህመቱላሂ ወበረካቱ። እህት ወንድሞቼ በዓለም ላይ ያላችሁ እንዴት ናችሁ? አላህ ይጠብቃችሁ። ውድ እህት ወንድሞቼ ይህንን በምስል ላይ የምታዩት የእህቴ ልጅ ነው። ተትምህርት ቤት ከስምንተኛ ክፍል ተትምህርት ቤት ደላላዎች ይዘናችሁ እንሄዳለን፣ በባህር ስዑድ እናስገባችኋለን በሚል ከጓደኞቹ ጋር ይሄው 3 ወር አስቆጠሩ። ድምጻቸው የት ይሁን ምን ይሁን እየተሰማ አይደለም። እናቱ የቲም ሆኖ ነው ያደገው። የቲምነትን እንግዲህ የምታውቁ ታውቃላችሁ። አላባት እንደ ወንድም እንደ ሴትም ሆና ያሳደገችውን ተምሮ ይለወጥልኛል፣ እኔንም ይለውጠኛል ብላ በእንባ እያሳደገችው ልጇን ይሄው ከስምንተኛ ክፍል አንስተው ደላላዎች በባህርም ይሁን የትም ይሁን ይሄው ድምፁን አልሰማንም። እህት ወንድሞቼ እባካችሁ እናቱ በጣም በለቅሶ ላይ ነው ያለችው። አንድ ልጇ ነው። ስደትን ቀምሳ ነው ያሳደገችው። ልጄ ተምሮ ይለወጥልኛል፣ እንደ ሰውን የሚያልፍልኛል፣ በልጄ ቀን አላለሁኝ ብላ ይሄው 24 ሰዓት እያለቀሰች ነው ያለችው። 5 ሳንቲም ሳይዝ እንዴት ከትምህርት ቤት እንደወጣ ነው ቅርት ያለው። የት ይግባ የት ይውጣ? ይሄ 3 ወር ሆኖታል ተወጣ። የቀይ ባህር አካባቢ እንዴት ተገለበጠ ነው። ምንም ነገር እንግዲህ እየሰማነው ነገር የለውም። ይሄንም በምስል ላይ የምታዩት እህቶቼ ስሙ ሙሐመድ ጀማል መንግስቴ ይባላል። ተወልዶ ያደገው በአማራ ክልል በደቡብ ወሎ መካነ ሰላም ላይ ነው ያለው የተወለደው ማለት ነው። እና እህት ወንድሞቼ please ሁላችሁም ተባበሩን። የእናትንም ባንበስ ያለበት አካባቢ ይታወቅልን። ትልቅ ሚዲያዎች፣ ዩቱበሮች ተባበሩን። የእናትንም ባንበስ በጣም ጭንቀት ላይ ነው ያለነውና እና ስልክ ቁጥር ከታች አስቀምጣለሁኝ። የኢትዮጵያም ቁጥር እዚህም ስደትም ያለነው ቁጥር ያያችሁ እንዲሁም የሰማችሁ በዚህ አካባቢ እንግዲህ 3 ወር ሆኖታል። በዚህ አካባቢ የወጡ ልጆች ወደዚህ ናቸው፣ እዚህ ቦታ ናቸው፣ እስኪ በሉን። አንድ ተስፋ ማግኘት ማለት መረጋጋት ማለት ትልቅ ነገር ነው እና ምንም ነገር የሰማነው ስለሌለ ምን ላይ እንደሆነ ከባህር ወዲያ ማዶ ይሁን ከባህር ወዲህ ማዶ ይሁን ምንም ነገር አኽባር የለንም። ያ ነው በጣም አሳሳቢ የሆነብን እና እህት ወንድሞቼ ያያችሁም የሰማችሁም እባካችሁ ተባበሩን፣ share አድርጉልን። ጭንቀት ላይ ነው ያለነው። የእናት እንባ ሌት ተቀን ነው የምታነባው። ሁላችንም ቤተሰቦችን ይረብሾናል፣ ያማል በጣም። ዛሬ የኔ ልጆች ተምረው ያልፍላቸዋል። የእነሱን ልጆች እየደለልን ደግሞ ብር እናግኝ ብለው እነዚህ ደላላዮች ተብዬዎች ነገ ጧት ይሄም ሊቀር ይችላል። በሰው ልጅ በሰውም በሚጫወት ነገ በሱም ልጅ በራሱ ሊደርስ ይችላል። ስለዚህ እነዚህ ምንም የማያውቁትን ገና ተምራችሁ እናንተ ተምራችሁ ይለወጥልናል ከምትሉ ለምን ሄዳችሁ አይለወጥላቸውም እያሉ እያሞኙ ህፃናቶችን ልጆች ህፃን ልጆች እንደዚህ እያደረጉ እያታለሉብን ነው። እና እህት ወንድሞቼ በዓለም ላይ ያላችሁ እባካችሁ እህቴን ባበሱላት፣ በዱዓም አትርሷት። አላህ ስብሓን ወተዓላ በሰላም እጇ እንዲያስገባላትም ዱዓ አድርጉ። አመሰግናለሁኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።